ኖህ ሪል ስቴት አዲስ ያስገነባቸውን አፓርታማዎች መስከረም 6 ያስመርቃል። ኖህ ሪል ስቴት ኃላፊነቱ የተወሰነ የግል ማህበር በአዲስ አበባ ሲኤምሲ አካባቢ የሚገኘውን አዲሱን ባለሰባት ፎቅ አፓርታማዎች እሁድ መስከረም 6 ያስመርቃል። አፓርታማዎቹ ባለ ሁለትና ባለ ሶስት መኝታ ቤቶች ሲሆኑ ዲዛይናቸው የተሰራው ከጣሊያን በመጡ የዲዛይን አይነቶች ነው። ኖህ ሪል ስቴት የተመሰረተው በ2004 ሲሆን አሁን ባለበት ሁኔታ መነሻቸው ከ1 ሚሊዮን ብር ጀምሮ የሆኑ አፓርታማዎችን በመሸጥ ላይ ይገኛል። እንዲሁም በ2011 የታቀዱ አራት ፕሮጀክቶችን ለመስራት በሂደት ላይ እንዳለም አስታውቋል።
ዛሬ ከእናንተ ጋር የተገናኘንበት ፕሮግራም የዛሬ አንድ ዓመት ተኩል በፊት ግንባታ ጀምረን ነው የነበረው። በሲኤምሲ ሰሚት አካባቢ የሚገኝ ዘመናዊ የሆነ ባለ ሁለትና ሶስት መኝታ ቤት አፓርትመንት ወይንም የመኖሪያ አፓርትመንት ነው ገንብተን የፊታችን እሁድ ደንበኞቻችን ወይም የቤት ባለቤቶች በተገኙበት ፕሮግራሙን የምናካሂደው የሚሆነው ማለት ነው። So ከዚህ ፕሮጀክት ጋር ተያይዞ ተያያዥ በሆነ ሁኔታ በተባለው ጊዜና ሰዓት ይህንን ፕሮጀክት ለደንበኞቻችን እሁድ ቁልፋቸውን እንሰጣለን ማለት ነው። So በዚህም በጣም ደስተኛ ነን። በዚህ በቆየንባቸው ጊዜያቶች በዚህ 5 እና 6 ዓመት ጊዜ ውስጥ የሰራናቸው ነገሮች ከደንበኞቻችንም አዲስ አበባ ኢትዮጵያ ውስጥ የሚገኙ ደንበኞቻችን፣ ከኢትዮጵያ ውጭ የሚኖሩ ደግሞ ኢትዮጵያውያን ዳያስፖራዎች እዚህ ፕሮጀክቶች ላይ ተሳትፈው የቤት ባለቤት መሆን የቻሉበት ሁኔታ ነው ያለው ማለት። እነዚህ ፕሮጀክቶች አንድ ግለሰብ ወይንም አንድ የቤት ፈላጊ ከ1 ሚሊዮን ብር ጀምሮ ቤት እፈልጋለሁ ብሎ የሚያስብ ከሆነ እነዚህ አፓርትመንቶች ላይ invest ማድረግ ይችላል ማለት ነው። So የበለጠ ተቀባይነትም እያገኘ የሚመጣበትም ሂደት ተባባሪ ባንኮች አሉ፣ partner ኦች ሆነው አሁን ከኛ ጋር ስራ በቅርቡ የጀመሩ ማለት ነው። ስለዚህ እኛ የምንሰጠው የክፍያ ሂደት ከ2 እና ከ3 ዓመት ባልዘለለ ሁኔታ ደንበኞች የመጀመሪያ ቅድሚያ ክፍያ say ከ15 እስከ 20% ክፍያ ካደረጉ በኋላ በ2 እና በ3 ዓመት ከፍለው የሚጨርሱበትን ሁኔታ ኖህ ሪል ስቴት የሚያመቻችበት ሁኔታ አለ። ከኛ ጋር አጋር የምንላቸው ባንኮች ግን አሁን ይዘን የመጣነው አካሄድ በተለይ ከኢትዮጵያ ውጭ ለሚኖሩ ኢትዮጵያ ውስጥ ላሉ ኢትዮጵያውያን ማለት ነው እስከ 20 ዓመት የቤት ባለቤት መሆን የሚችሉበት ሁኔታ እነዚህ ባንኮች የራሳቸውን ምዘና ካደረጉ በኋላ ማለት ነው ከኛ ጋር በቅርበት የሚሰሩበትን ሁኔታ ከዚህ ሳምንት ጀምሮ announce እያደረግን የምንሄድበት ሁኔታ ይኖራል ማለት ነው። ስለዚህ ከነዚህ ባንኮች ጋር ሌላው ሀገር በምዕራቡ ዓለም ላይ በተለመደው አካሄድ ቤትን በ20 እና በ30 ዓመት mortgage financing የሚባለው ነገር ከነዚህ ባንኮች ጋር ልንሄድበት የምንችልበትን ሁኔታ አመቻችተን ማንኛውም ስራ ያለው ሰው ማለት ነው እነዚህ ቤቶች ላይ invest ማድረግ እፈልጋለሁ የሚል ከሆነ ያንን ሂደት ይዘን የምንሄድበትን ሁኔታ ያመቻቸንባቸው እነዚህ ሶስት ፕሮጀክቶች ናቸው። የኖዋ ጋርደን፣ ኖዋ ቴራስ እና ኖዋ አደይ አበባ ያልናቸው እነሱን እሁድ አንድ ላይ የምንመለከታቸው ፕሮጀክቶች ናቸው የሚሆኑት ማለት ነው። ከዛ በተጨማሪ በዚህ ዓመት ይዘናቸው የመጣናቸው ተጨማሪ ቅድም ለመጥቀስ የሞከርኩት በተለይ ከኢትዮጵያ ውጭ ለሚኖሩ ኢትዮጵያውያን፣ ትውልደ ኢትዮጵያውያን ሀገራቸው ላይ አንዱ ትልቁ አማራጭ አለን ብለን የምናስበው ሀገራቸው ላይ እንዲመለሱ የቤት ባለቤት መሆን የሚችሉበት ሁኔታ የማመቻቸት ሂደት በተለይ ከተለያዩ ሴክተር ላይ ከሚገኙ የመንግስት አካላትም ጋር እየተሰጡ ያሉ አንዳንድ አካሄዶችም እኛም ያንን ግንዛቤ ላይ በመድረስ ከኢትዮጵያ ውጭ ያሉ ነዋሪዎች ወይም ትውልደ ኢትዮጵያውያን ቤታቸውን አገራቸው ላይ መጥተው invest ማድረግ የሚያስቡ ከሆነ፣ እዛ ሀገር ያላቸውን ገንዘብ ወደ ሀገር ውስጥ ወደ ኢትዮጵያ የሚያፈሱ ከሆነ incentive ሰጥተናቸው ቅናሽ ኖሯቸው የቤት ባለቤት መሆን የሚችሉበትን ሁኔታ በሰፊው እዛ ላይ ለመሄድ ወይም እየተንቀሳቀስን ነው የምንገኘው። አብዛኛው እስከዛሬ የነበረንም አካሄድ ያለንም የገበያ ድርሻ ኢትዮጵያ ውስጥ ያለው ላይ አተኩሮ የመሄድ ሁኔታ ነው የነበረው ማለት ነው። እና አሁን ያለውን መነቃቃት ከኢትዮጵያ ውጭ ያሉ ሰዎች ወይ ትውልደ ኢትዮጵያውያን ሀገራቸው ላይ የሚያዩትን ነገር ተስፋ ሰጪ የሆኑ ነገሮችም ስላሉ እዛ ላይ እንደ ኖህ ሪል ስቴት አይነት መጠነ ሰፊ የሆነ ስራ ለሚሰሩ ደንበኞች ከዚህ በፊት ሄደን የተመለከትናቸው ሌሎች ሀገሮች ላይ መጥተው ሀገራቸው ላይ ቤት ባለቤት መሆን የሚችሉበት ሁኔታ የሚያስችል ሁኔታ ነው የሚኖረው ማለት ነው። እነዛም ባንኮች ደግሞ አጋር ባንክ የምንላቸው ደግሞ ይህንንም አማራጭ ለእነሱ በመስጠት በተለይ ወደ ሀገር ውስጥ የሚገባውን የውጭ ምንዛሪ ፍሰት ማለት ነው እንደ ምክንያት ሆነን ለኢኮኖሚም ደግሞ አንድ አጋዥ ሆነን የቀረብንበት ሁኔታ ነው የሚኖረው ማለት ነው። ስለዚህ ይህንን ተጠቃሚ የሚሆኑ ከኢትዮጵያ ውጭ የሚኖሩ የቤት ፈላጊዎች ቤትም ይኖራቸዋል። ሀገር ውስጥ ያሉ ባንኮች ደግሞ ይህንን ተጨማሪ እገዛ በሚያደርጉበት ጊዜ ለኢኮኖሚም ደግሞ ከፍ ያለ አስተዋጽኦ የሚኖረው የሀገራችን ላይ አሁን የምንመለከተው ከውጭ ምንዛሬ ጋር ተያይዞ ያለው ነገር አንድ የመፍትሄ አካል ሆነን የምንቀርብበት ሁኔታ ነው ይዘን የመጣ ነው የሚሆነው ማለት ነው። ስለዚህ ይህንን ቅናሽ አድርገናል። በዛውም announce ማድረግ የፈለግነው ነገር ነው የነበረው። 10% ቅናሽ ይኖራቸዋል ከኢትዮጵያ ውጭ ነዋሪ የሆኑ ትውልደ ኢትዮጵያውያን ማለት ነው። ከዛ በተጨማሪ ባለፈው ዓመት ላይ ልንሰራ ካሰብናቸውና እየተገበርናቸው ካሉት አካሄዶች ላይ ትልቅ የሆነ የዋጋ ማሻቀብ አለ። በተለይ ለቢሮና ለንግድ አገልግሎት የሚሆኑ ግንባታ የተካሄደባቸው በባለቤትነት ሰዎች ሊይዟቸው የሚችሉት የቢዝነስ ተቋማት በአብዛኛው ሀገሪቷ ላይ በስፋት የሚታይበት ሁኔታ አይደለም የነበረው። ይህንንም ስንመለከት ከተማው ላይ ያሉ በአብዛኛው የሚደረጉ ጨረታዎችን በምንመለከትበት ሰዓት ላይ ተመጣጣኝ ያልሆነ በጣም የተጋነነ ዋጋዎች የሚቀርቡበት ሁኔታ አለ። ስለዚህ አንደኛ ይህንንም ገበያ የማረጋጋት ስራ መስራት፣ ሁለተኛ ደግሞ የኪራይ ተመንን ደግሞ የንግድ ተቋማት ተከራይተው የሚሰሩባቸውን ቦታዎች ለማስተካከል በማለት የባለቤትነት ሂደቱን መፍጠር የሚለውን በማሰብ ለንግድ ሱቅና ለቢሮ የሚሆኑ ደግሞ ግንባታ አድርገን ማለት ነው የቢዝነስ ድርጅቶች ይህንን በባለቤትነት አንድ ቋሚ ንብረት ለድርጅታቸው ሊጠቀሙባቸው የሚችሉትን አዘጋጅተን በዛ መንገድ ገበያው ላይ ያቀረብንበት ሁኔታ ነው የሚገኘው ማለት ነው። ስለዚህ እነዚህና ያው ዘርፈ ብዙ የሆኑ ከዚህ ጋር ተያያዥ የሆኑትን ነገሮች ቅድም ለመጥቀስ የሞከርኳቸው ነገሮች ተያያዥ ሆነው የሚሄዱበት ሁኔታ ነው ያለው የሚሆነው ማለት ነው። የ2011 ላይ የምናስበው በአጠቃላይ 5 ተጨማሪ ፕሮጀክቶች የምናስረክባቸው ይኖራሉ። ስለዚህ ምናልባት እዚህ ጋር ያላችሁት ምናልባት በየሁለት ወሩ ልንገናኝ እንችላለን ከአሁን በኋላ ማለት ነው። ስለዚህ እነዚህ የምናስረክባቸው የ office complex ኦች፣ የመኖሪያ አፓርትመንቶች ገበያው ላይ ልናቀርባቸው የምንችላቸውን እነሱን 5 ተጨማሪ ፕሮጀክቶች የምናስረክብ ይሆናል እስከ መጪው ሐምሌና ነሐሴ ድረስ ለደንበኞቻችን የምናስረክባቸው ማለት ነው።